ምክርና ሻወር ከራስ ይጀምራል አሉ። ምላሷ ቆሎ ለሚቆላው ለለምለም አድርሱልኝ፣ ለለምለም አድርሱልኝ። ሜላት አልዋሸችም፣ ምንም ነገር አልዋሸችም። እውነት ነው። እንቅጭ እንቅጩ ነው መናገር ያለባት part፣ መናገር ያለባት ነገር ነው የተናገረችው። ለምለም እህቷ ብትሆን ምሳሌ ነጻነት እንደዚህ ከቤት ተገንጥላ፣ ከቤተሰቦቿን ተገንጥላ ብትወጣ፣ ከማንም ወንድ ጋር አሽኮሎሌ ብትል ደስ ይልሻል? አይልሽም። ስለዚህ አፍሽን ያዢ። ምክርና ሻወር ከራስ ይጀምራል። اسكتي ولا كلمة። እዚህ ተሰሚ ያለኝ ብለሽ እየመጣሽ ቡጥርቅ አትበይ። ፋሲካ ልክ ልክ ስትነግርሽ በቃ ምቀኛ አስመሳይ፣ ሁላችሁ ምቀኛ አስመሳይ ነሽ፣ እንዲህ ነሽ፣ ቀንታሽ፣ ስንቱ የሚያስቀና ነገር አለ። ምድረ ቅራቅንቦ ይኖራል ብዬ አላስብም። ነውርን አንድ ሴት ልጅ ወንድ ልጅን ተከትላ አትወጣም። የመጨረሻ ማለት ነው። ሁለተኛ ደግሞ ቀለበት ከታሰረላት ትሄዳለች። ወይም ደግሞ ሽምግልና ከገባ already ያኔ ፍቅረኛ ከሆኑ በፍቅር ይቀመጣሉ። በፍቅር ተቀምጠው እስከሚበቃቸው ድረስ ማለት ነው። ምሳሌ ሰርተው ተለውጠው እስከሚያገኙ ድረስ ወይም የተለያየ ነገር ድረስ ይቀመጣሉ። ነገር ግን ወንድ ልጅን ተከትላ የምትወጣ ማናት? ለምለም እዚህ ጋር እስኪ አንቺ እውነተኛ ጀግና፣ አስተዋይ፣ ምርጥ ሰው ከሆንሽ እስኪ ከሀቅ ጎን ቆመሽ ማለት አንድ አስተዋይ ሰው ጥሩ ሰው ከሆነ ለቤተሰቡም አይልም፣ ለማንም ሰው አይልም፣ ለጎረቤት አይልም፣ ሀቅ ሀቁን ነው የሚናገረው ማለት ነው። እሷ ግን አስመሳይ ናት እና ነጻነት ብትሆን እንደዚህ ዝምት ነበረ ወይ? ገባሽ? ዝም አትይም። እርግጠኛ ነኝ ሬቲ ነበረ። So ሜላት ትክክል ናት። ምንም ጥፋት የለባትም። ለምን ነገ አርግዛ ይህች ልጅ ብትመጣ ዞራ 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 የትም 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 እንትን ብላ እነሱ ጋር ነው የምትመጣው። አንደኛ ቤተሰቧ ስማቸው ይጠፋል። ገባችሁ? በእኛ ሰፈር የሆነ ነገር ከታየ ይወራል ነው። በእኛ ሀገር ይናገራሉ። የሁሉም መጫወት፣ የሁሉም መሳቂያ፣ መንገድም ላይ ወፍጮም ቤት አስፋልትም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። የአላህ እዝነትና ራህመት አይላችሁ። እንግዲህ ዛሬ መጥተናል መጥተናል። ምንድን ነው ዛሬ የመጣንበት? በማን ነው? በምንድን ነው? እስከ መጨረሻ አብራችን ቆዩ። ቪዲዮ like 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 share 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 እያደረጋችሁ ጀምሩት ማለት ነው እስከ ፕሮግራሙ ፍጻሜ። እንግዲህ ዛሬ የመጣሁበት በሜላትና በለምለም ነው ማለት ነው። እስከ መጨረሻ አብራችሁን ቆዩ። Share፣ like፣ subscribe አድርጉ። እንግዲህ መረገጥም የሚፈልጉ ይረገጣሉ፣ መጨመቅም የፈለጉ ይጨመቃሉ። በደንብ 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 አድርገን እንጨምቃቸዋለን፣ ጭምቅ እናደርጋቸዋለን ማለት ነው። እና አስመሳዮች እና ቆሎ የሚቆሉ ሰዎች ልክ ልካቸው ልንነግራቸው፣ ምክርና ሻወር ከራስ ይጀምራል አሉ። ልንነግራቸው መጥተናል። እንግዲህ share፣ like፣ subscribe አድርጉ። እንግዲህ እኔ በመጀመሪያ ወደ ለምለም ነው የምሄደው፣ ከዛ ወደ ሜላት ይሄዳለሁ ማለት ነው። በእነዚህ በሁለቶቹ ነው የመጣሁት፣ እንዲሁም ደግሞ በፋሲካ እና እስከ መጨረሻ አብራችሁን ቆዩ። አልቆይባችሁም። Share like አድርጉ። በጥሞና ስሙኝ። እንግዲህ ይጠቅማችኋል ለሁላችንም። እንቀጭ ቀጭ ስናወራ ደግሞ የምትሳደቡ ተሳደቡ። I don't care፣ አይደንቀንም። አናቃችሁ አታቆዩም። ተሳደቡ፣ ችግር የለውም። እና እንግዲህ ወደ ለምለም ሲሄድ የሜላት መልስ ሰጥታለች። እንግዲህ መልስ የሰጠችው አጥጋቢ አይደለም ወይ ዝም ብላ ተቀመጠች፣ ወይ ደግሞ ታዝባ እንትን አላለች፣ ወይ ደግሞ ያለው ነገር እውነታውን ቅንጭ ቅጩ እዚህ መጥታኛ እኛን እንደምትመክረን ሁላ እንደምታሽቃብጥ ሁላ ያው እሷ ምንም ትስራ ምንም ትስራ እኛ ፈርዶብናል፣ እናያታለን። ምን ሰራች፣ ምን አረገች፣ ምን አለች እናያታለን። ያው ታዋቂ ስለሆነች ያው በቃ ጥሩ ነገር ታወራለች ብለን ስለምናስብ እናያታለን። ግን እሷ ጭራሽ አበዛችው ማለት ነው። ማለት እኛ ጥሩ ነገር ትሰራለች ብለን እያየናት እያየናት ወረደች። ስለዚህ ይሄ ነገሯ ልንነቀፍ ይገባል። ሲቀጥል እየዋሸች ነው፣ ውሸታም ናት፣ አጭበርባሪ ናት። ብዙ ጊዜ እየዋሸችን ነው ማለት ነው። ለእኛ ለተመልካቾች ክብር የላትም። እና በመጀመሪያ አንቺ ሜላት ጋር ያለው እውነተኛ አንቺ ጎበዝ ጀግና፣ በእርግጥ አንዋሽም፣ ጀግና ነሽ፣ በእርግጥ ጎበዝ ነሽ፣ በእርግጥ የሴቶች ተምሳሌት ነሽ። ነገር ግን አንድ ነገር ልነግርሽ እፈልጋለሁ። ሜላት ምሳሌ ሜላት እህቷ ናት። የሜላት ቤተሰቦች ደግሞ ልጃቸው ናቸው።
አንቺ ምሳሌ ነጻነት ከቤት ያለ ቤተሰብ ፍቃድ ወንድ ልጅን ነጥቆ ቢወስዳት ደስ ይልሻል ወይ? ይህንን እስኪ መልሱልኝ ተመልካቾችም ሁላችሁንም መልሱልኝ እስኪ። እሷ አስመሳይ ዶማ ናት እንጂ ማናት? እስኪ በባህላችንም የለም አንድ ሴት ልጅ ወንድ ልጅን ተከትላ፣ በተለይ በጉራጌ ነውር ነው። በእንደዚህ አይነት ነገር በኢትዮጵያ ባህል በማንኛውም ይኖራል ብዬ አላስብም። ነውር ነው። አንድ ሴት ልጅ ወንድ ልጅን ተከትላ አትወጣም፣ የመጨረሻ ማለት ነው። ሁለተኛ ደግሞ ቀለበት ከታሰረላት ትሄዳለች። ወይም ደግሞ ሽምግልና ከገባ already ያኔ ፍቅረኛ ከሆኑ በፍቅር ይቀመጣሉ። በፍቅር ተቀምጠው እስከሚበቃቸው ድረስ ማለት ነው። ምሳሌ ሰርተው ተለውጠው እስከሚያገኙ ድረስ ወይም የተለያየ ነገር ድረስ ይቀመጣሉ። ነገር ግን ወንድ ልጅን ተከትላ የምትወጣ ማናት? ለምለም እዚህ ጋር እስኪ አንቺ እውነተኛ ጀግና፣ አስተዋይ፣ ምርጥ ሰው ከሆንሽ እስኪ ከሀቅ ጎን ቆመሽ ማለት አንድ አስተዋይ ሰው ጥሩ ሰው ከሆነ ለቤተሰቡም አይልም፣ ለማንም ሰው አይልም፣ ለጎረቤት አይልም፣ ሀቅ ሀቁን ነው የሚናገረው ማለት ነው። እሷ ግን አስመሳይ ናት እና ነጻነት ብትሆን እንደዚህ ዝምት ነበረ ወይ? ገባሽ? ዝም አትይም፣ እርግጠኛ ነኝ ሬቲ ነበረ። So ሜላት ትክክል ናት፣ ምንም ጥፋት የለባትም። ለምን ነገ አርግዛ ይህች ልጅ ብትመጣ ዞራ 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 የትም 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 እንትን ብላ እነሱ ጋር ነው የምትመጣው። አንደኛ ቤተሰቧ ስማቸው ይጠፋል። ገባችሁ? በእኛ ሰፈር የሆነ ነገር ከታየ ይወራል ነው። በእኛ ሀገር ይናገራሉ። የሁሉም መጫወት፣ የሁሉም መሳቂያ፣ መንገድም ላይ ወፍጮም ቤት፣ አስፋልትም፣ ገበያም ስማቸው ይጠራል ማለት ነው። ለምን? ጥሩ ነገር ስላልሰራች፣ ወንድን ተከትላ ስለሄደች፣ ወይ ቀለበት አላሰረላት፣ ወይ ከቤተሰብ አልተሰማሙ፣ ወይ ቤተሰብ አስፈቅዳ አልወጣች፣ ስማቸው ይጠራል በጥቅሉ ማለት ነው። So ያኔ አሁን እኮ ይህ ሁሉም ልክ አለው፣ ይህ ሁሉም ነው ማለት ነው። እና ለምለም አንቺ ለእህቶችሽ የማትመኙ ነገር ለሰውንም እንትን አትበይ። እዚህ ጋር ተቃዋሚ ነኝ እኔ እና ደፋፍና ሁሉንም ደፋፍና እኔ መካሪ ነኝ፣ እኔ ጀግና ነኝ፣ እኔ እንዲህ ነኝ ለማለት በቃ ለመወደድ social media ላይ ማትጥረው ማትቆፍረው ጉድጓድ የለም። እና ለላሜ YouTuber ራሱ strike ልኮባታል። እኔ ውሸት ነው ድራማ ነው ቻናል ለማሳደግ ነው ብዬ ነበር፣ ግን እውነት ነው። ሲቀጥል እስኪ አንቺ ጎበዝ ሰው ከሆንሽ እሱንም strike አስነሺላት። በመዳም ቤት በአረብ ሀገር አፈር ድሜ በልታ ነው ቻናሉን ያሳደገችው ለፍታ። ምን እሱ ብቻ ሲቀጥል ማለት ነው እነሱ ቅማላቸው ያረገፉት በመዳን ቅመሞች ነው። ቅማላቸው ያረገፉት በእኛ ነው። እኛ ስናያላቸው፣ እኛ ስንሸርትላቸው፣ እኛ እሷ ራሱ አረብ ሀገር ከገባች በኋላ ነው ያደገችው። እዚህ ሀገር እያለች ራሱ ብሬክስ እየሞለጨች ስንቱን እየሞለጨች ነው ያደገችው። እና ያደጉበትን ለምን ይረሳሉ? ሲቀጥል ምስኪን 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 ትላታለች። ለእንትና እኮ ነው ለሮታዬ ማለት ነው። ስለዚህ አታስመስይ፣ ከሀቅ ጎን ቁሚ። ያኔ ሲጀምር እነሱ ማለት ነው የራሳቸው ማደግ እንጂ አንድ ሰው መልካም ሰው ከሆነ ማለት ነው የሰማይም የምድሩም ማሳደግ የሰማይም የምድሩም ለውጥ ያስደስተዋል ማለት ነው። እነሱ ግን ቅማለም የራሳቸው ብቻ ነው። ማንም ማይሐምሁም ማንም ቢያድግ ባያድግ ግን social media ላይ ትላለች። ለምን? ተሰሚ ስላለት ማለት ነው። ግን ቻናል ክፈቺ ብላችሁ እስኪ ቻናል ክፈቺልን ብትሏት ተመልሳ ታያችሁ። ሸርቺልን ብትሏት ተመልሳ ታያችሁ። እኔ እኮ ማለት ነው በአመመኝ ሰዓት እመኑኝም አትመኑኝ እግሬ ጅብሰም ነው። በጣም ታምሜ ያለው ለምለም ሸርቺልኝ አሞኛል። ቢያንስ እንኳ ቻናል አድጎ subscribe አድርገውኝ ትልቅ ደረጃ ደርሼ በሱ እንኳ እንድሰራ አሁን የመስራት የአረብ ቤት chance የለኝም፣ ተባበርኝ አልኳት። Record ም አልመሰለሰችልኝም፣ አላፊ ያርግሽም አላለችኝም። እግሬንም አይታው ዝም ብላ ወጣች ማለት ነው። So ምንድነው ይሄ? አሽቃባጭ ናት። በቃ ሚዲያ ላይ አሽቃባጭ በጓሮ የለም፣ በሀገሯ ሰው የለም። የሀገሯ እድገትም አንድ ሰው ሀገሩ ሲያሳድግ የሀገሩ ሰው ከጎን ይሆን ሲተባበር ደስ ይላል። ግን እሷ የምታሽቃብጠው ለአማራዎች፣ ለትግሬዎች፣ ለወሎዮች፣ ለሩቅ ለሩቅ ለቡታጀራ ሕዝብ ዞርም ብላ እንዲህ ብላ የማታየው ማለት ነው። የራሷ ብቻ ነው። ሁላቸውም ለራሳቸው ብቻ ነው ማለት ነው። እና ፋሲካ እንቅጭ እንቅጩ ስለምታወራ ነው ማለት ምቀኛ ናት፣ እንዲህ ናት፣ እንዲህ ናት የምትሏት።
እና መጀመሪያ ራስሽን መልካም ጥሩ ሰው እንድትባይ፣ ለወገኖችሽ ለሁሉም ስትረጂ፣ ለሁሉም ጥሩ ስትሆኚ፣ በዚህም በኩል እኛ ደጋፊ ነቃፊ አይኖርብሽም ማለት ነው። እና አስመሳይ ናት፣ በጣም አስመሳይ ናት። ሜላት በጣም ሀቅ አላት። ገባችሁ? እስኪ በእናንተ ቦታ እኔ ምሳሌ እህቴ ማለት ነው፣ እህቴ ያለ ቤተሰቦቼ ፍቃድ ከአንድ ወንድ ልጅ ጋራ ቪዲዮ ልትሰራ፣ ቤተሰቦችን ሳታስፈቅድ ምንም ሳትል እዛ ወጥታሽ ኮሎሌ ስትል ቤት ተከራይታ፣ ለእናንተ ትችዋለህ። ያኔ ያስቆጣችኋል ወይስ አያስቆጣችሁም? ያስቆጣል እና ያንገሸግሻል። ስለዚህ የትም ዞራ ዞራ ዞሮ ቤተሰብ ጋር ነው የምትመጣው ማለት ነው። እና አባቷም እመንም አትመን በቃ ተጣልተዋል። አባትም እናትም እውነት አልቀበልም፣ ሽምግልና አልቀበልም ብለዋል። ተጣልተዋል። ከእሷም ተጣልተዋል። እና የሮታ መልስ ደግሞ አጥጋቢ አይደለም። እናት አባቷ ናቸው። ያለ እናት ፍቃድ ያለ አባት ፍቃድ ማንኛውም ሰው ሴት ልጅ ትውጣ ወጥታ እንደፈለገች ትሁን የሚል እንትን የለም ማለት ነው። ዞሮ እነሱ ጋር ነው የምትገባው፣ እነሱ ጋር ነው የምትመለሰው። አሁን እኮ እነሱ የሆነ ችግር ቢደርስባት አድርገውና መስዋዕት ቢከፍሉላት ጥሩ ነው። ዞሮ የሆነ ችግር ሲደርስባት ላጥ ነው የሚለው። ስለዚህ አንቺ አሁን ለምለም አስመሳይ አትሁኚ፣ ከእውነት ጎን ቁሚ። ትላንትና ምላስሽ ቆሎ ይቆላል፣ ምላሷ ቆሎ ይቆላል። ደግሞ አግብቻለሁ ትላለች። ስንት ጊዜ ነው አግብቻለሁ ብላ የዋሸችን? ስንት ጊዜ ነው? እና ውሸታም አጭበርባሪ ናት። እና እኔ አግብቻለሁም ብላለች። እኔ መስማት ትቻለሁ። ለ famous ኦች ሲጀመር ውሸታም አጭበርባሪ ለእይታ ለቪዲዮዋቸው ነው ማለት ነው። እና በጣም ገርሞኛል ማለት ነው። እና ሜላት እውነቷን ነው። እና እየተነካ ሰው መቼም ብዙዎቻችሁ ደግሞ ለምን social media ላይ ይሄ እንጀራና የእንጀራ በሌላ ቤት የተወለደች ናት እንደዚህ የምትናገረው፣ እንደዚህ የምታወራው? እስኪ በእናንተ በኩል አድርጋችሁ እዩት። እህታችሁ ብትሆን እንደዚህ ከወንድ ጋር ወጥታ እንደዚህ ስትሆን ያለ የቤተሰብ ፍቃድ፣ አሁን እኮ ማለት ነው የሜላት normal ነው። ገባችሁ? ምን ወጣት ናት እሷ፣ በብዙ አይነት ልታስበው ትችላለች። ነገር ግን ቤተሰብ ጋር ከደረሰ በጎረቤት፣ በቡና ቤት፣ በወፍጮ ቤት፣ በመንገድ ስማቸው ይጠራል ማለት ነው። So ያንን እያሰባችሁ በቃ ወደደችው አይደል፣ አፈቀረችው አይደል፣ በቃ ቀለበት ያስርላት ትሄድ። ነገር ግን በ social media ላይ አስኮራሃለሁ አኮራሃለሁ ትላለች ወጥታ። ደግሞ ማኩራት ማለት እንደዚህ አይደለም። ማኩራት ማለት ከቤተሰብም ፍቃድ ወጥታ በቃ እንደፈለገች ሆና እና አይደለም። ገባችሁ? እንደገና አሁንም አዲስ አበባ የሄዱ እኮ ይስፋችሁ አለች። አዲስ አበባ የሄዱት እኮ ለመደበቅ ነው የሄዱት፣ እዛ ለመሸሸግ ነው የሄዱት፣ ቀንተው አይደለም። እና በዚህ እንትንሽ ልትመለሺ ይገባል። የወንድሞችሽን ልትቀጪ ይገባል። እዚህ መካሪ ጨዋ ጨዋ ሲያጫውትሽ ከዛም ከዛም ትመለሻለሽ። በስተትሽን ስታርሚ ወደኛ ትመጫለሽ ማለት ነው። አታስመሲ። እኛ አስመሳይ ሰው አንወድም። እና መስማት ሁሉም አዋቂ ነው ባለበት ዘመን፣ ሁሉም ጥሩ ነኝ ባለበት ዘመን መስማት አቁመናል። መጀመሪያ ከሀቅ ጎን ቁሚ። መጀመሪያ በቃ መልስ ባትሰጥ normal ነበረ፣ ግን መልስ መስጠቷ ተገቢ አይደለም። የሰጠችውም ራሱ አጥጋቢ ነገር ቢሆን፣ ከእውነተኛ ጎን ቢሆን፣ የሆነ ከዚህም ከዛም ሆና ቢሆን ጥሩ ነበረ። ሲጀመር የማርኪን ጊዜ አየን። ማርኪም ራሱ prank ነበረ፣ ውሸት ነበረ ማለት በቃ እስከሚበቃቸው አክል ሰሩ ማለት ለአንድ አመት ያኔ በቃ ለ6 ወር በቃ እንደዚህ ተቀጣጥረው ነበረ በብር ተከፍሏት የምትሰራው። በቃ ጊዜው አለቀ። Prank ነበረ፣ ተለያዩ ማለት ነው። አለቀ። እና እንትን የሚባል ነገር የለም። እነሱ ሲጀምር ለጥቅማቸው ነው እንጂ ማንም ሰው አይፈልጉም። ለእድገታቸው ለጥቅማቸው ነው ማለት ነው። እና የጥሩና መልካም ሰው ቢሆኑ የሀገራችን ሰው ያሳድጉ ነበር። የሀገራቸው ለውጥ ያስደስታቸው ነበረ። በቃ ለሰዎችን ይጨነቁ ነበረ። ገባችሁ? ቅንቅና መራሳቸው ብቻ ማደግ ነው። ሲጀምር ስራ busy ነኝ፣ ስራ busy ነኝ፣ ስራ busy ነኝ ትላለች። እዚህ ሰው ቁጭ ብሎ የሚበላ ሰው አለ እንዴ? የለም። ሁሉም ሰርቶ ነው ላቡ እንደዚህ ጠበር ግፍ አድርጎ እንደዚህ እንደዚህ አድርጎ አምጥቶ ነው የሚኖረው። ሰው የምትናገራቸው ነገሮች ለዛ ይኑረው።
ገባሽ? እንዲሁ እንዲሁ ተሰሚ ያለኝ ብለሽ አትባትረፊ። እና ለም እንትና ፋሲካ ሁሌም ስትናገር የእሷ ምላሰኛ፣ የእሷ ተናጋሪ የምታረጓት ሰዎች እሷን ቅጭ እንቅጩ ነው የምታወራው። እና ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ በዚህ ሰናበታችኋለሁ። ቪዲዮ share፣ like፣ subscribe ማድረጋችሁን እንዳትረሱ። እንግዲህ በጣም አናዳኛለች። እንግዲህ ግን ከዚህ በላይ ብነግራት ደስ ባለኝ፣ ግን አድርሱልኝ ቪዲዮ እንዲደርሳት ማለት ነው። እና በቀጣይ ፕሮግራም እስከምንገናኝ በዚህ ሰናበታችኋለሁ። ደህና ዋሉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።